146 ዓመታት ወዲህ በወረሃ የካቲት 2016 ዓ.ም የሸከቾ ባህላዊ አስተዳደር መዋቅር ወደ ስራ ከገባ ጊዜ ጀምሮ ለመጀመሪያ ጊዜ መስከረም 20 2017 ዓ.ም ማሽቃሬ ባሮ የሸከቾ ብሔረሰብ ዘመን መለወጫ በዓል በድምቀት መከበሩ ይታወሳል። በወቅቱ ተግባራትን በከፍተኛ ኃላፊነትና ዲስፕሊን ሲሰሩ የነበሩ ኮሚቴዎች የስራ አፈጻጸም ሪፖርታቸውን ለንጉሱና በዋና አስተዳዳሪ ለተመራው ቡድን አቅርበዋል።
ከሸካ ዞን አስተዳደር ጋር በመቀናጀት ባህላዊ አስተዳደር ስርዓቱን ለማጠናከርና የብሔረሰቡን ባህላዊ እሴቱ ያጎለበተ መምጣቱ።
የቀረበውን ሪፖርት መነሻ በማድረግ ውይይቱን የመሩት የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ አምና ለመጀመሪያ ጊዜ የተከበረውን የሸከቾ ብሔረሰብ ዘመን መለወጫ በዓል ማሽቃሬ ባሮን የተሳካ ለማድረግ ተግተው የሰሩትን ሁሉ አመስግነዋል።
መሽቀሮ ላይ የተጣሉ ሰዎች ይቅር ተባብሎ ከየመንደራቸው ወይም ደግሞ በእኛ በባህላዊ አስተዳደሩ በየፋጓቸው እየታረቁ ይቅር እየተባባሉ መጥተው finalized የሚደረግበት ነው። ይቅር ባይነት ነው። ከዛ በኋላ አንድነትን፣ አብሮነትን፣ ፍቅር የሚያረጋግጡበት ነው። ያም ስለሆነ ነው ቅድም የምታነሱት አንደኛ በእኛ ዞን ውስጥ ያለን እኛ ራሱ አንድነታችን የበለጠ የጎለበተበት ነው።
በገንዘብ፣ በእውቀትና በቁሳቁስ አበርክቶ በማድረግ አይረሴ የታሪክ አካል የሆናችሁ የዞናችን ሕዝቦችና አጋሮች የትውልድ ቅርስ ጥላችኋልና ክብር ይገባችኋል ብለዋል ዋና አስተዳዳሪው።
በቅርብም በሩቅም ያሉ የኛ የመንግስት ፓርቲ ኮሚኒኬሽን የሚሰራው ስራ እንደተጠበቀ ሆኖ በቅርብም በሩቅም ሆኖ ደግሞ የማህበረሰብ አንቂዎች ይሄን ለማድረግ ያደረጉት ድጋፍ ቀላል አይደለም።
አምና የተገኘውን ልምድና ተሞክሮ በመቀመር በ2018 ዓ.ም የሚከበረውን በዓል ስኬታማና ደማቅ ለማድረግ ህዝባዊ መሰረት ጥለን እንሰራለንም ብለዋል።
እኛ ሰዎች ነን። ሰዎች ስለሆንን የምንሰራውም የሆነ ጊዜ ይሆናል። Finally ሟቾችም ነን። ምኖረው ታሪክ ነው፣ ታሪክ ነው። ስለዚህ ተሰንዶ ይቀመጥ የተባለውን እሱን ባህል ቱሪዝም ቅድም በወሰደው መልኩ በደንብ ሰርቶ ማስቀመጥ አለበት። ያ የተሰነደውን ሰነድ እንዳውም ጊዜ ወስደን ወደፊት የምናይበት ምን ጎደለ፣ ምን ቀነሰ፣ ምን ጨመረ ብለን እኛ ራሳችን በወቅቱ ስለነበርንበት ቀሪ ነገሮች ካሉም ብናክል ጥሩ ነው የሚል ሀሳብ ስላለኝ ነው።
በውይይቱ የተገኙት የሸካ ንጉሥ ታቶ ተችቀጆቺና የሸከቾ ብሔረሰብ ባህላዊ አስተዳደር ሚክረቾ ዳግም ከተቋቋመው የብሔረሰቡ ዘመን መለወጫ ማሽቃሬ ባሮ በተሳካና በደመቀ መልኩ እንዲከበር ከፍተኛ አስተዋጽኦ ላበረከቱትና እያበረከቱ ላሉ አካላት በሙሉ ምስጋናና እውቅና ሰጥተዋል።
በታሪክ እንደምንሰማው በሸካቾ ሕዝብ ዘንድ ትልቅ በዓል ነው። ታሪካዊ በዓል ነው። ታሪኩ ብዙ ነው፣ ረጅም ነው። ከበዓል አከባበርም ጋር ተያይዞ እንግዲህ ከሰውም አልፎ ለአዕዋፋት ጭምር የሚመገብበት ስርዓት ያለው በዓል ነው። አሞራም ጭምር ታርዶለት የሚበላ፣ የዱር አራዊትም ጭምር ታርዶለት የሚበላ ነው። ያው እያንዳንዱ ሸካቾ ይህንን ታሪክ ነው ሲሰማ አደገው።
የ2018 የሸካቾ ብሔረሰብ ዘመን መለወጫ በዓል ማሽቃሬ ባሮ በደመቀ መልኩ እንዲከበር ሁሉም ባለድርሻ አካላት ትብብር እንዲያደርጉ ንጉሱ ጥሪ አቅርበው ኮሚቴው ላከናወነው በጎ ስራና ተግባር እውቅና ሰጥተዋል።
የህዝቦችን የጋራ መስተጋብር እንዴት ለዓለም መሸጥ እንዳለብን ብዙ የሚዲያ አማራጮችን መጠቀም የአካባቢውንም ናሽናሉንም የህዝባችንን፣ የዞናችንን፣ የምርቶቻችንን፣ የባህላችንን ሁኔታ ለዓለም የምናስተዋውቅበት ስራ ላይ ትልቅ ትኩረት ብናደርግ የተሻለ ነው።
የፍቅርና የአብሮነት መገለጫ የሆነውን ማሽቃሬ ባሮን በተሳካ መልኩ ለማክበር ከአምናው ውስን ክፍተቶች በመነሳት ከወዲሁ አቅዶ መስራት አስፈላጊ በመሆኑ አምና ተግባሩን በከፍተኛ ኃላፊነትና ዲስፕሊን የመሩ ኮሚቴዎች ተጨማሪ እገዛ ተደርጎላቸው ቀጣዩን በዓል እንዲያስተባብሩ ተሰይመዋል።
በፍቅር የምናከብረው በዓል ነው። ስለዚህ ለዚህ በክብር ለምናከብረው በዓል፣ እውነትን መሰረት አድርገን ለምንሰራው በዓል፣ ልዩነት በሌለው ባህል ውስጥ ለምናከብረው በዓል ሁሉም የራሱን አስተዋጽኦ ማበርከት መቻል አለበት።
የሸካ ዞን ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ ጀመረ ተሰማ በታሪክ አጋጣሚ የህይወት ገጻችን አካል የሆነውን በዓል ለማክበር ያሉንን ጸጋዎች በአግባቡ እንጠቀማለን ብለዋል።
Specially 90% እና ከዛ በላይ achievement ን በጥንካሬ ገመገምናቸው ስለሆነ እሱን ደግሞ ጨመር አድርገን ጠንከር ብለን የነበሩ ክፍተቶችን ደግሞ አስተካክለንና አርመን ባህላዊ አስተዳደራችን ለሀገሪቱ መነሻ ተሞክሮ የሚቀሰምበት ደረጃ ላይ ለመስራት ለመሄድ ጭምር ተጠናክረን እንስራ የምትለዋን አጭር ሀሳብ ለማስቀመጥ ነው።
የውይይቱ አጀንዳ አካል የነበረውን በአዲስ አበባ የሚከበረውን ንዑስ የመሽቀሬ ባሮን በተመለከተ ውይይት ተደርጎበት አዲስ አበባ የሚገኙ የአካባቢው ተወላጆችና ወዳጆች ባሉበት ሆነው በደመቀ መልኩ እንዲያከብሩ ንጉሱን ጨምሮ በዋና አስተዳዳሪ ይሁንታ አግኝተዋል። በዚህም መሰረት የበዓል አዘጋጅ ኮሚቴና የዞኑ ባህልና ቱሪዝም መምሪያ ከባለድርሻ አካላት ጋር በመሆን አዲስ አበባ ከሚገኙ ወገኖች ጋር ሆነው ሁኔታዎችን እንዲያመቻቹ ከስምምነት ተደርሷል። ማሽቃሬ ባሮ የፊታችን መስከረም 2018 ዓ.ም በሸካ ንጉስ መናገሻ አንድራቻ ጌጫ ከተማ ላይ በደመቀ ሁኔታ ይከበራል ተብሎ ይጠበቃል።